ሰላም ክቡራትና ክቡራን፣ በዓለም ዙሪያ ያላችሁ ሁላ ቅዱሳን፣ ይሄ The Potters Podcast ነው።
Potters Podcast በዚህ በጀርመን ፍራንክፈርት ከተማ የምንገኝ ቅዱሳን አብረን ሆነን የጀመርነው ነው። ጌታ ኢየሱስ ደግሞ ትልቅ ስራ እንደሚሰራ በእኛ አምነን ጀምረናል።
አዎ፣ እንግዲህ The Potters Podcast የሚለው ሀሳብ ምንድን ነው? በ Jeremiah ኤርምያስ ምዕራፍ 18 ላይ ያለ ሀሳብ ነው። ኤቢሻዬ እንግዲህ እንደ መክፈቻ ያነብልናል። እንግዲህ ሸክላ ሰሪው እግዚአብሔር ነው፣ ተሰሪዎቹ ደግሞ እኛ ነን።
በደስታ።
እንግዲህ እስቲ እናንብበውና እናወራለን አንዳንድ ነገሮች በዚህ ላይ።
ኤርሚያስ ምዕራፍ 18 ከቁጥር 1 ጀምሮ ነው ያለው ሀሳቡ። ከእግዚአብሔር ዘንድ ወደ ኤርሚያስ የመጣው ቃል እንዲህም አለው፣ ተነስተህ ወደ ሸክላ ሰሪው ቤት ውረድ፣ በዚያ ቃሌን አሰማሃለሁ። ወደ ሸክላ ሰሪውም ቤት ወረድኩ፣ እነሆም ስራውን በመንኮራኩር ላይ ይሰራ ነበር። ከጭቃም ይሰራ የነበረው ዕቃ በሸክላ ሰሪው እጅ ተበላሸ። ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃ አድርጎ ሰራው።
Praise God።
አሜን።
እንደወደደ ሸክላ ሰሪው። ስለዚህ ምንድነው ሀሳቡ? ይሄ የፖድካስቱ ሀሳብ ምንድነው? ሁላችንም የምንሰራ ቤቶች ነን። የምንሰራ፣ እየተሰራን ያለን፣ ተሰርተን ያላለቅን ሰዎች ነን። ስለዚህ ያ የልጁን መልክ አይደለ የሚለው በሁለተኛ ቆሮንጦስ ምዕራፍ 3 ከቁጥር 17 ጀምሮ፣ ጌታ ግን መንፈስ ነው ይልና የጌታ መንፈስ ባለበት በዛ አርነት አለ ይላል። እና እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት ይላል እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ፣ የቱ መልክ?
እንደሚደረግ
የክርስቶስን ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን፣ transform እናደርጋለን ይላል። እና መሰራት መለወጥ ነው አላማችን። እና ተሰርቶ ያለቀ ክርስቲያን በዚህ ምድር ላይ አለ? የለም።
በፍጹም።
ተሰርቶ ያለቀው ክርስቶስ ኢየሱስ ብቻ ነው። ያው የእሱን መልክ ለመምሰል ከክብር ወደ ክብር የምንለወጥ ሰዎች ነው ማለት ነው።
በጣም በጣም ያነሳው ቃል ላይ መንፈስ ከሚሆን ጌታ እንዲደረግ ይላል። እና የሆነ ጊዜ እያጠናሁ ነው፣ መንፈስ ከሚሆን ጌታ እንዲደረግ አድራጊው ማን ነው? የ process ኡ ባለቤት ማን ነው? ጌታ መንፈስ ቅዱስ ነው።
አሜን።
ስለዚህ ለውጦ የሚሰራን ወይም ያንን የክርስቶስ ኢየሱስን መልክ እንድንሆን የሚሰራን ማን ነው? መንፈስ ቅዱስ ነው ማለት ነውና ስለዚህ የምንለው አንድ ነገር ቢኖር እኛም ሸክላው ነን። ጳውሎስ ሲናገር የከበረን ነገር በዚህ የሸክላ ዕቃ ውስጥ እንዳስቀመጠ ይናገራል። እንዲሁ በቆሮንቶስ መልእክት ላይ ነው፣ ሁለተኛ ቆሮንቶስ ላይ። እና ስለዚህ እኛም ሸክላ ነን፣ አማኝም ደግሞ ሸክላ ነው። እና ደስ የሚል አባባል አለ፣ we are under construction አይደለ?
አሜን።
በቃ እየተሰራን ያለ ነው። ህንፃ ሁሉ እየተጋጠመ ራስ ወደሚሆን ወደ ክርስቶስ እንደሚያድግ እንደሚል እግዚአብሔር ቃል ሁላችንም ወደ ክርስቶስ የምናድግበት journey ላይ ነው ያለ ነው። ስለዚህ በዚህ ደግሞ መንገድ ላይ የምንገኝ እኛ ወጣቶች መንገዳችንን የበራልንን የገባንን እውነት ከመጽሐፍ ቅዱስ share ለማድረግ ነው የተሰበሰብነው። በሚገርም ሁኔታ ደግሞ የምንጀምረው ከየት ነው?
የምንጀምረው ከኤፌሶን ነው። ኤፌሶን እንግዲህ እንደምታውቁት ትንሿ መጽሐፍ ቅዱስ በመባል እንግዲህ scholar ኦች ብዙ ጊዜ ያወሩታል። እና ኤፌሶን በጣም broad የሆነ ሀሳብ ያለው በሶስት ከፍለን ስናጠናው ነበረ። እና በሶስት ከፍለን ስናጠናው አዎ፣ መቀመጥን ከምዕራፍ 1 እስከ ምዕራፍ 3 ያለው መቀመጥን በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት እንደሚሉ መቀመጥን ተቀምጣችኋል እያለ እንደሚናገረው የመጀመሪያ መቀመጥን ነው የምናየው ከምዕራፍ 1 እስከ ምዕራፍ 3 ድረስ።
መቀመጥ ብለናል።
ከምዕራፍ 3 እስከ ምዕራፍ 6 ቁጥር 9 ደግሞ ድረስ መራመድን ነው የምናየው። Walking በክርስቲያን በተካፈልነው ህይወት፣ በተቀበልነው፣ ተሰርቶ ባለቀው በክርስቶስ ኢየሱስ ህይወት walk ማድረግን ነው የምንመለከተው። ከምዕራፍ 6 ቁጥር 10 እስከ መጨረሻው ድረስ ደግሞ መቆምን፣ stand ወይንም firm፣ stand firm ይላል። ያው ቆመን ጸንተን መቆምን በተመለከተ ነው የሚያወራው ክፍሉ ማለት ነው። እና በቀረውስ ብሎ ሐዋርያው ጳውሎስ ይናገራል። በቀረውስ በጌታና በኃይሉ ችሎት የበረታችሁን ይልና የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይልና መጋደላችሁ ከደምና ከስጋ አይደለም፣ ከአለቆች፣ ከስልጣናት፣ ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካሉ ከመንፈሳውያን ሰራዊት ጋር ነው እያለ ይናገር። በጣም የሚያስገርም መልእክት ነው። እና ኤፌሶንን ማወቅ ማለት ሙሉ የመጽሐፍ ቅዱስን ሐሳብ እንደማወቅ ነው ይላሉ ብዙ የመጽሐፍ ቅዱስ አስተማሪዎች። እና በዚህ ነው የምንጀምረው። Enjoy ነው የምናደርገው። የእግዚአብሔር ቃል የሚጣፍጥ ነው። የእግዚአብሔር ቃል የምንጨዋወተው ነው። እንግዲህ በዚህ ኤፌሶን አጥንተን ተዘጋጅተናል። እኛም እንግዲህ እናንተም በ comment section ኦች ላይ ሀሳባችሁ መናገር ትችላላችሁ። የተለያየ ቪዲዮዎችን drop ማድረግ ትችላላችሁ ለእኛ። እና ደግሞ ከምንም በላይ most importantly follow እንድታደረጉ፣ page ኣችንን subscribe እንድታደረጉ ሁላችንም
Subscribe።
ሁላችንም ለ social media ገና አዲስ ነን እዚህ ጋ ያለን ሰዎች ያው እንግዲህ ስለዚህ እንድታበረታቱን ያው በጌታ ፍቅር እንጠይቃችኋለን።
Yeah፣ ትክክል። እኔም የምጨምረው ነገር ቢኖር በቃ በጌታ በኢየሱስ ፍቅር ልባችን ሞልቶ ይህንን ሀሳብ ይዘን ጸልየንበት በጌታ ፊት ሆነን ጀምረናል። ደግሞ የምናምነው አንድ ነገር አለ። እግዚአብሔር በዚህ ውስጥ የሚድኑ ነፍሳትን እንደሚሰጠን፣ ወደ መንግስቱ የሚቀላቀሉ፣ በእርሱ ፍቅር የሚነኩ ሰዎችን እንደሚጨምር በጣም እናምናለን። ከዛ ባለፈ ደግሞ በጌታ ቤት ተወልዳችሁ፣ በጌታ ቤት በሚያምን ቤተሰብ ውስጥ አድጋችሁ፣ የኔም experience ስለሆነ ነው እና ግን አንዳንዴ መጽሐፍ ቅዱስ እውቀት ላይኖረን ይችላል እና የእግዚአብሔር ቃል Sunday school የተማርናቸው ዘኬዎስ ዛፍ ላይ ወጣ፣ ሙሴ ባህሩን ከፈለ ከሚል በዘለለ ጥልቅ የሆነ መረዳት ላይኖረን ይችላል እና ይሄ platform አንድም ለእናንተ ነው የተዘጋጀው። እኛ የገባንን የመጽሐፍ ቅዱስ እውነት detail የሆኑ አንዳንድ deep የሆኑ የተነካንባቸውን ነገሮች share ልናደርግ ነው የምንዘጋጀው እና ስለዚህ ወጣቶች especially እንድታዩት፣ ራሳችሁን በእግዚአብሔር ቃል እውነት እንድታንጹበት እናበረታታችኋለን። ጌታ መንፈስ ቅዱስ ደግሞ የሚሰራው ነገር አለ። ስለዚህ YouTube page አለን Potter Podcast፣ TikTok page አለን Potters Podcast፣ Instagram ም the same way፣ Twitter ላይም the same way፣ Facebook ላይም the same way።
ሁሉም platform ኦች ላይ አለን።
አለ። ዘመኑ የኢንተርኔት ነው፣ የ platform ነው።
አዎ፣ እንግዲህ አሁን የመጨረሻው ዘመን ላይ እንዳለን እናውቃለን። ጌታ ኢየሱስ ክርስቶስ ሊመጣ ነው እና የመጨረሻው ዘመን ጊዜው እንደደረሰ አውቆ ይላል እና ያው ዓለም ላይ የምንኖረው በወደቀ fallen በሆነ world ላይ ነው እና በዚህ በወደቀ ዓለም ላይ አመፃው የከፋበት፣ ኃጢአት የከፋበት፣ ተግዳሮቶች የከፉበት፣ ኃጢአት በጣም normal የሆነበትና መጽሐፍ እንደሚል ምንድነው ጳውሎስ የሚለው እንደውም ክብራቸው በኖራቸው ነው። ሰው ሁላ ክብሩ በኖሩ የሆነበት ዘመን ላይ ነው ያለ ነው እና የእግዚአብሔር ቃል really ምን ይለናል ደግሞ እኛ nature ኣችን ምንድን ነው፣ እግዚአብሔር ወደዚህ ለምን ስንመጣ ምን እንድናደርግ ነው የመጣ ነው የሚለውን ነገር ከእግዚአብሔር ቃል ላይ እንደ እግዚአብሔር ቃል ላይ እናያለን። ሰይጣን የሚፈልገው by the way ምንም እንድናደርግ ሳይሆን የማይፈልገውና የማይወደው ነገር የእግዚአብሔርን ቃል እንዳንማርና የእግዚአብሔርን ቃል እንዳንወደው ነው። Because the moment የእግዚአብሔርን ቃል ባወቅነው ጊዜ እንደምናመልጥ ነው፣ የተሰራልን ስራ አውቀን እንደምናሸንፍ ስለሚያውቅ ነው። ስለዚህ የእግዚአብሔር ቃል እንደውም ኤብዬ በሮሜ 12:2 ላይ ምንድን ነበር የሚለው?
በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ።
Wow፣ አሜን። በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም Metamorpho, don't be conformed to this world ግን ይለናል be transformed, be transfigured by your renewal mind።
Metamorpho የሚለው።
ስለ አእምሮን ስለማደስ ክፍሉ ያወራል እና አእምሮና ነፍስ መጽሐፍ ቅዱሳችን ላይ interchangeably ነው የዋሉት እና ነፍስ ማለት እውቀት፣ ፍቃድ፣ ስሜት ያለው ነው እና ጌታ ኢየሱስ ክርስቶስ እንደውም ያለው እውነትን ታውቃላችሁ፣ እውነትም አርነትን ያወጣችኋል ይላል። እውነት ማን ነው? ኢየሱስ ራሱ ነው። ለዚህ ነው "I am the way, the truth and the life" አለና "no one comes to the Father" አለ "except through me" አለ። ስለዚህ መንገዱ ኢየሱስ ነው። ስለዚህ ሰይጣን ይህንን ነው block የሚያደርግብን የእግዚአብሔርን ቃል እንዳናውቅ ማለት ነው። ስለዚህ በአእምሯችን መታደስ የእግዚአብሔርን ቃል እያገባ ወደኛ ሲመጣ የእግዚአብሔርን ቃል የእግዚአብሔር እውቀት በተቆጣጠረን ጊዜ ለእግዚአብሔር ሀሳብና አጀንዳ የምንኖርበትን አቅም እናገኛለን። Strong እንሆናለን፣ power እናገኛለን።
ስለ እግዚአብሔር ቃል አንስተን ዕብራውያን ምዕራፍ 4ን ካላነበብን ትንሽ ከባድ ነው እና ዕብራውያን ምዕራፍ 4 ላይ የእግዚአብሔር ቃል ምን ምን እንደሚያደርግ ይናገራል እና እሱን አንብበንላችሁ ደግሞ አንዳንድ ነገር እላችኋለን። እንዲህ ይላል ከቁጥር I think ቁጥር ዕብራውያን 4 12፣ yeah፣ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትንና ሀሳብን ይመረምራል።
ቁጥር 12። Wow, that's powerful.
እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ነገር። የእግዚአብሔር ቃል everything ያያል፣ የሰውን ልብ ይመረምራል።
ገብቶሃል? ማን ምን ችግር እንዳለበት እግዚአብሔር ያውቃል። በቃሉ በኩል fix ያደርጋል። ስለዚህ ራስህን ለቃሉ ክፍት አድርገህ ስትሰጥ፣ ራስህን ለቃሉ አጋልጠህ ስትሰጥ የእግዚአብሔር ቃል በመዶሻ ተመስሏል።
Amen. Amen.
የሚያፈርሰውን ያፈርሳል።
Amen.
የእግዚአብሔር ቃል ይገነባል። የእግዚአብሔር ቃል dissect ያደርጋል፣ ይቆርጣል፣ ያስወግዳል። አንዳንዴ እኮ በ surgery በጣም ከባድ surgery፣ ረዥም ሰዓት የፈጀ፣ especially የልብ surgery እንደዛ ይባላል እና በፈጀ surgery ሰው ከሆነ የሆነ tumor ከውስጡ ተቀዶ ይወጣል እና አንዳንዴ fail ያደርጋሉ፣ አንዳንዴ ይሳካላቸዋል። የእግዚአብሔር ቃል በሚገርም መልኩ ውስጣችን ማንነታችን ውስጥ የገባውን evil የሆነውን፣ negative የሆነውን፣ የስጋ የሆነውን mentality ያችንን፣ character ኣችንን፣ ማንነታችንን ቆርጦ የሚያወጣ የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል powerful ነው።
የሚገርም ነው።
እኛም የእግዚአብሔርን ቃል ነው ይዘን የመጣ ነው።
የሚገርመው ኤብዬ በዚህ ሀሳብ ላይ በጣም የምወደው ክፍል ነው እና የእግዚአብሔር ቃል address የማያደርገው የሰውነታችን አካል የለም። እዚህ ጋር ሕያው ነው ይልና የሚሰራም ነው። ሕያው ነው። የእግዚአብሔር ቃል fiction አይደለም ማለት ነው፣ ወይንም ይሄ ድርሰት አይደለም ማለት ነው።
መንፈስም ህይወትም ነው።
ይሄ መንፈስም ህይወትም አለው። You see፣ አሁን ምን ማለት ነው? Fiction ወይንም ደግሞ የሆነ ትረካ ወይንም ደግሞ የሆነ ትምህርት ቤት ገብተህ ስትማር ያ ለእውቀት ፍቅር Thank you.
ፍቅር እስከ መቃብር አይነካም። አንብበህ ትጨርሳለህ እንጂ ተለወጥኩበት
ለአእምሮክ ነው እውቀት የሚሰጥ፣ እውቀት ይሰጣል እንጂ ነፍስህን ወይንም ህይወትህን transform አያደርገውም። የእግዚአብሔር ቃል ግን የሰው ሁለንተናን address ያደርጋል። የሰው ሁለንተና የሚለው አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ መንፈሳችን፣ ነፍሳችን፣ ስጋችን እንደሚል ይሄኛውም ቃል የሚናገረው የእግዚአብሔር ቃል ሕያው ነው የሚሰራም ነው ይልና ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይልና ጅማትና ቅልጥም ማለት body ን ነው represent የሚያደርገው፣ አካላችንን ነው። ከዛ መንፈስንና ነፍስን ይላል። ስለዚህ ነፍስ ማለት እውቀት፣ ፍቃድ፣ ስሜት ያለበት ክፍል ነው። Body ያችን ደግሞ ጅማትና ቅልጥም ነው እና address የማያደርገው ነገር የለም። የሚገርመው በሁለት አፍ የተሳለ ነው። እኛ የእግዚአብሔርን ቃል ስናወራው ከኛም ሲወጣ ይሰራል፣ እንደገና ደግሞ ወደ እኛም ሲገባ ይሰራል። ለሰሚውም ለተናጋሪውም የሚሰራ ቃል ነው ማለት ነው። Spirit አለው። ለዚህ ነው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 63 በጣም የምወደው ቃል ነው እና እኔ የነገርኳችሁ ቃል ይላል ሕይወትም ነው መንፈስም አለው። ስለዚህ የእግዚአብሔር ቃል ሕይወት አለው፣ at the same time ደግሞ በውስጡ spirit አለው እና የእግዚአብሔር ቃልን ሰምተን ተናግረን ወይንም ደግሞ አንብበን normal ሰዎች መሆን አንችልም። ህይወታችን transform ይሆናል።
ይቀይራል።
አዎ፣ metamorpho የሚለውን ሀሳብ እንጭጭ ምንድን ነው egg larva pupa የሚለውን ነገር ነው የምንመለከተው።
በእውነት metamorpho፣ አዎ። የስድስተኛ ክፍል ባዮሎጂ ነው፣ የሰባተኛ ክፍል አንተ በጣም በጣም ጀት ነበር ትምህርት ላይ።
የእግዚአብሔር አረሳም እኮ አንተ። አንተ አረሳም እኮ።
By the way blackboard ላይ ራሱ ተስሎ አለ picture ኡ ስትበር ምናምን መጨረሻ ላይ ነው። ያ ክርስቲያን ይመጣል ወደ ጌታ፣ እናንተ ሸክም ሁሉ የከበደባችሁ ወደ እኔ ኑ አይደለ? በሚገርም ሁኔታ ግን ወደ ጌታ ከመጣ በኋላ ያንን ሁሉ ሸክም አራግፎ ጌታ በቃሉ ቀይሮ ደግሞ የራሱን ሸክም፣ የራሴ ቀንበሬ ልዝብ ነው ያለውን የራሱን ሸክም አሸክሞ ደግሞ ለስራ ይሰደዋል። እና ቃሉ እንደ እግዚአብሔር ቃል ሀብት የለም። Every riches, every blessing፣ ሁሉ ነገር ተጠቅጥቆ ቃል ውስጥ ነው ያለው። በሚገርም ሁኔታ ደግሞ ቃል ማን ነው? ኢየሱስ ነው።
Amen.
አይደለ? ስለዚህ
Praise God.
አውርተነው ተናግረነው አንጨርስም የእግዚአብሔር ቃል እና ለዚህ ነው invite ያደረግናችሁ።
የሚገርም ነው።
ምንድነው ቡፌ ነው።
ቡፌ ነው ማለት የእግዚአብሔር ቃል ውስጥ ፓኬጅ ነው አይደለ? የእግዚአብሔር ቃል የሚገርመው ቅድም እንዳልኩት ሰይጣን የማይፈልገው ነገር ቢኖር ምንድን ነው? የእግዚአብሔርን ቃል እንዳናውቅ። የእግዚአብሔር ቃልን ባወቅን ሰዓት ከብዙ ነገሮች ነው። Because ሰው እውቀትን ከማጣት የተነሳ ነው የሚጠፋ አለ።
ህዝቤ እውቀትን ከማጣቱ የተነሳ ጠፍቷል።
አዎ አየህ፣ ሰው እውቀትን ባጣ ጊዜ already ለምሳሌ አሁን ለምን በአጭር አማርኛ ለምን አንገልጸውም? ምሳሌ በጣም የሚያስገርመኝ መንፈስ ቅዱስ አንድ ያስረዳኝ ነው። ከእግዚአብሔር ጋር የምንግባባበት ቃል ወይንም ቋንቋ የእግዚአብሔር ቃል ይባላል ራሱ። እዚህ አሁን ጀርመን ሀገር ያለንበት ሀገር በምንኛ ነው የምንግባባው?
Deutsch።
በ Deutsch አይደለ? አረብ ሀገር ውስጥ የሚግባቡት በአረብኛ ነው። ቋንቋ ቋንቋ አላቸው አይደለ? አሜሪካ ሀገር በእንግሊዝኛ ነው። እንደገና ደግሞ ወደ ኤርትራ ትግራይ ውስጥ ብትሄድ በትግረኛ ነው የሚግባቡት።
ጃፓን ብትሄድ ጃፓንኛ ነው።
ጃፓን ትክክል፣ exactly።
ኮኒቺዋ ይሉሃል።
ስለዚህ ከእግዚአብሔር ጋር የምንግባባበት ቋንቋ ቃሉ ነው። ቃሉ እኛ ውስጥ ከሌለን እንዴት ነው ከአባታችን ጋር communicate የምናደርገው? እንዴት ነው ልናወራው የምንችለው?
Wow, very powerful.
Praise God። ስለዚህ ከእግዚአብሔር ጋር የምንግባባበት ቋንቋ you see ማንም ቢናገር እንደማን ይናገር?
እንደ እግዚአብሔር።
እንደ እግዚአብሔር ቃል። አያችሁ፣ ለዚህ ነው ጌታ ኢየሱስ ክርስቶስ 40 ቀን 40 ሌሊት በተራራ ላይ ከጾመ ከጸለየ በኋላ ፈታኝ መጥቶ ሲፈትነው ተብሎ ተጽፏል የሚል ነገርን እንመለከታለን በማቴዎስ ምዕራፍ 4 ላይ ማለት ነው። እና እስቲ አንተ የእግዚአብሔር ልጅ ከሆንክ ሲለው no, no, no፣ ሰው በመብልና በመጠጥ ብቻ አይኖርም ተብሎ ተጽፏል ይለዋል። ከዛ እግሮች በመንገድ ሁሉ ይጠብቁ ዘንድ መላእክት ስለ አንተ ያዛቸዋል፣ እግሮች በድንጋይ እንዳይሰናከሉ በእጃቸው ያነሱሃል፣ አንተ የእግዚአብሔር ልጅ ከሆንክ ይለዋል። እስቲ ራስህን ከዚህ ተራራ ላይ ከዚህ ከፍታ ላይ ወርውር ሲለው ምን ይለዋል? አምላክ እግዚአብሔርን አትፈታተን Praise God ተብሎ ተጽፏል።
አትፈታተን ተብሎ ተጽፏል።
እና የእግዚአብሔር ቃል ለሕይወታችን በጣም ወሳኝ ነው ማለት ነው። ሰይጣንም ማጣመም የሚፈልገው ይህንን ነው። አንድ አጣማሚ ሰው ታስታውሳለህ?
በርያሱስ የሚሉት በርያሱስ።
Come on.
በርያሱስ የእግዚአብሔርን ቃል ያጣምም ነበር።
በጣም በጣም።
አገረ ገዢው አስተዋይ ነው ይለዋል ጳውሎስ። ያ አስተዋይ የሆነውን አገረ ገዢው
ሰርጊዮስ ጳውሎስ፣ ሰርጊዮስ ጳውሎስ።
ሁለት ጳውሎሶች አሉ በዛ ምዕራፍ። ምዕራፍ 13 ነው አይደል?
ምዕራፍ 13።
ሐዋርያት ሥራ ምዕራፍ 13 ነው። እና ደስ አይልም የእግዚአብሔር ቃል flow ሲያደርግ?
Praise God.
እና ይሄ በርያሱስ የተባለ ጠንቋይ መተተኛ የእግዚአብሔርን ቃል ያጣመም ነበር። የአጋንንት ስራ ምን እንደሆነ እናውቃለን። ቃሉን ማጣመም ነው። ጌታ ደግሞ ቃሉ እንዲበራልን፣ ቃሉ understand እንድናደርገው መንፈሱን ልኳል።
Amen.
ለዛ ነው እኮ ጳውሎስ እየሰበከ እያለ በፊልጵስዩስ ልዲያ የተባለች ሐር ሻጭ የሚናገረውን ቃል እንድትሰማ እግዚአብሔር ልቧን ከፈተላት ይላል። ወገኖቼ፣ እግዚአብሔር ልባችሁ
Praise God. Amen.
ስለዚህ መንፈስ ቅዱስ ነው ልብን የሚከፍተው። እኔ ልጅ ሆኜ ቤታችን trend ነበረ በየዕለቱ አንዳንድ ምዕራፍ ማንበብ እና በጣም ከተወደደ ቤተሰብ ነው የመጣሁት። Shout out to my family.
Amen.
የተወደደ ቤተሰብ ነው። በየቀኑ መጽሐፍ ቅዱስ ያስጠኑ ነበርና brother፣ አንዳንዴ ምዕራፏን ከፍቻት እላዩ ላይ የሚገርም እንቅልፍ ተኛለሁ። ምክንያቱም ሰው በመንፈስ ቅዱስ እስካልተነካ ድረስ፣ encounter እስካልኖረው ድረስ፣ የመንፈስ ቅዱስ እርዳታ እስካልኖረ ድረስ መጽሐፍ ቅዱስን understand ሊያደርግ አይችልም። ለዛ እኮ ነው አይደለ ሉቃስ ምዕራፍ 24 ላይ እንዲረዱ ያስተውሉ ዘንድ መንፈስ ቅዱስን እፍ አለባቸው። ከዛ መጽሐፍት ሁሉ ስለ እርሱ እንደተጻፉ ገባቸው። እስጢፋኖስ ጋር እኮ ስትሄድ እስጢፋኖስ በድንጋይ የተወገረ ከአባታችን አብርሃም ጀምሮ እስከ መጨረሻው ኢየሱስ ክርስቶስ እስከ ሞተበት ጊዜ ድረስ ታሪክ አውርቶ ስለ ኢየሱስ እንደሚያወራ መጽሐፍ ቅዱስ ይነግራቸዋል። ስለዚህ መጽሐፍ ቅዱስን የምንረዳበት አንድ light አለ፣ አንድ መብራት አለ። እርሱም የእግዚአብሔር መንፈስ።
በጣም የሚያስገርመው ኤቢሻዬ፣ የሚገርም ነገር፣ የሚያስገርም የእግዚአብሔር መንፈስ በመካከላችን አለና መንፈስ ቅዱስ ነው ቃሉን ሊያብራራልን የሚችለው። እና ብዙ ሰው የእግዚአብሔርን ቃል ታነባለህ ወይ ስትለው ከእግዚአብሔር ቃል ጋር ችግር የለበትም። The moment ግን ቃሉን ከፍቶ ለማንበብ ሲፈልግ እንቅልፉ ይመጣል፣ depressed ይሆናል። ስልካችንን ይዘን scroll ስናደርግ ምንም የማይመስለን ረጅም ሰዓት ቲክቶክ ላይ፣ ኢንስታግራም ላይ፣ ግን የእግዚአብሔርን ቃል እናንብብ ወይንም ምናምን ብለን ቃሉን ስንከፍት ወይ እንቅልፋችን ይመጣል፣ passion እናጣለን፣ እንዲህ ያቅተናል ብዙ ጊዜ። እና ብዙ ሰው ቃሉን ማንበብ አይችልም። ያለ መንፈስ ቅዱስ የእግዚአብሔርን ቃል ማንበብ አንችልም። ለዚህ ነው በጣም ብዙ ሰው ሃይማኖተኛ ነው። ካያችሁ ሃይማኖተኛ ነው፣ ritual የሆኑ ስርዓቶችን ምናምን ይፈጽማል። የሃይማኖትን ስርዓት በሙላ እንትን ይላል። ግን የእግዚአብሔርን ቃል ግን ማንም አያነበው። ለምንድን? ሰይጣን ሁል ጊዜ ችግር ያለበት ሃይማኖተኛ ስትሆን ችግር የለበትም። ቤተክርስቲያን ብትመላለስ ችግር የለበትም። መመላለስ ጥሩ ነው። መዝሙር ብታዳምጥ ችግር የለበትም። መዝሙር ማዳመጥ ጥሩ ነው።
አንድ ሰባኪ
የእግዚአብሔርን ቃል dig ማድረግ በጀመርክ ጊዜ ያን ጊዜ ጦርነቱ ይጀምራል።
አንድ ሰባኪ ምን አለ? Sorry፣ ስሙት እንጂ ሳሙት አልተባላችሁ። በጣም በቃ የሚገርመኝ ነው። ብዙ ጊዜ እንስማለን ምናምን፣
ትራስ ስር ምናምን ነገር ታደርጋለህ።
ስሙት ነው እንጂ ሳሙት አልተባላችሁ። እና አንዴ እንደው ብንጸልይላቸው ደስ ይለኛል። በዚህ ሰዓት ጌታ መንፈስ ቅዱስ እንዲረዳችሁ፣ በናዝሬቱ በጌታ በኢየሱስም አይኖቻችሁን እንዲከፍት፣ ቃሉን understand ማድረግ እንድትችሉ፣ ቃሉን መረዳት እንድትችሉ፣ የሊዲያን ልብ የከፈተ የእግዚአብሔር መንፈስ፣ የሐዋርያትን ልብ የከፈተ፣ አይኖቻቸውን ያበራ የእግዚአብሔር መንፈስ ቃሉን መረዳት እንድትችሉ፣ ቃሉ ክርስቶስ ኢየሱስ መሆኑን ማወቅ እንድትችሉ፣ በቃሉ ውስጥ የተቀመጠውን በረከት፣ የህይወት መርህ ደግሞ እግዚአብሔር አባት በቃሉ ውስጥ ያስቀመጠውን የተለያዩ አይነት ፓኬጆችን መያዝ እንድትችሉ በጌታ በኢየሱስ ስም እንጸልይላችኋለን። ጌታ መንፈስ ቅዱስ አይኖቻችሁን ይክፈት። እንወዳችኋለን።
In Jesus.
ቻናላችንን subscribe አድርጉ።
Subscribe ማድረግ እንዳትዘነጉ።
ብዙ እውነቶችን እንለቃለን።
በጣም subscribe ማድረግ እንዳትዘነጉ። ኤቢዬ ስለ ጸለይክን በጣም ደስ ይላል። ይሄ በመንፈስ የተመራ ጸሎት ነው እና እግዚአብሔር ይባርክ። በመጨረሻ ስለ እግዚአብሔር ቃል ስናወራ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ ይመስለኛል ፈሪሳውያን መጥተው በጣም ብዙ ነገሮችን ይጠይቁት ነበር። ያ ሽባ የነበረውን ለዘመናት አምስት በር ባላት ቤተ መቅደስ ውስጥ ቤተ መቅደስ በር ባላ መመላለሻ ላይ ተኝቶ የነበረ ያ ለ37 ዓመት ቤተሳይዳ ላይ የነበረ ያ ሰው ለዘመናት ቁጭ ብሎ ጌታ ኢየሱስ ክርስቶስ በሰንበት ያን crippled የነበረ ሰውዬ ካስነሳው በኋላ ጌታ ኢየሱስ ክርስቶስን ሲያባረሩት እንመለከታለን።
ቤተሳይዳ ላይ
ከዛ ጊዜ ጀምሮ ነው ማባረር የጀመሩት እና ስለ መጽሐፍ ምናምን ይጠይቁት ነበር እና እናንተ አላቸው፣ እናንተ በመጽሐፍት የዘላለም ሕይወት ያለ ይመስላችኋል አላቸው። መጽሐፍት በሙሉ ግን አለ ስለ እኔ ይናገራሉ አለ። ምን ለማለት ፈልጌ መሰላችሁ? እዚህ ጋር ጌታ ኢየሱስ ክርስቶስ የሚለውም ነገር ምን መሰላችሁ ወገኖቼ? ከዘፍጥረት እስከ ራእይ ስለ ኢየሱስ ነው። መጽሐፍት በሙሉ ብሉይ ኪዳን በሉ አዲስ ኪዳን የትኛውም ነገር ውስጥ ገብተን ኢየሱስን ካላየን ለእኛ ጥቅም የለውም። ኢየሱስ ያድናል። መዳን በሌላ በማንንም የለም። እንድንድንበት ዘንድ ከሰማይ የተሰጠ አንድ ስም አለ፣ እሱም ኢየሱስ ይባላል።
የናዝሬቱ ኢየሱስ። አሜን።
Praise God። ስለዚህ እንወዳችኋለን። Please go and subscribe፣ ቻናላችንን subscribe አድርጉ። The Potters ይሄ ሎጎ ታገኛላችሁ። IG Instagram ላይ አለን። ሁሉም platform ኦች ላይ አለን። Subscribe አድርጉን። በጣም ብዙ ነገሮችን ይዘን እንመጣለን። We believe እግዚአብሔር ተናግሮናል። ደግሞ እግዚአብሔር ከኛ ጋር አለ። ደግሞ በጣም የሚያስገራርሙ ነገሮች እንደሚሆኑ እናምናለን። እኛ እንሰራለን፣ የሰራዊት አምላክ ደግሞ ያከናውንልናል።
እግዚአብሔር ያከናውንልናል። አሜን።
Praise God።